በጣሊያን በተካሄደ ሀገር አቋራጭ ውድድር ኢትዮጵያዊው አትሌት ንብረት መላክ አሸነፈ። ትናንት በጣሊያን ቺንኩዌ ሙሊን ለ90ኛ ተከታታይ ዓመት በተካሄደውና በዓለም አትሌቲክስ የወርቅ ደረጃ ባለው ሀገር አቋራጭ ውድድር ነው ኢትዮጵያዊው ንብረት መላክ ያሸነፈው። አትሌት ንብረት ብርቱ ፉክክር የታየበትን የ11.5 ኪሎ ሜትር ውድድር 28 ደቂቃ ከ33 ሰከንድ ነው ያጠናቀቀው። ንብረት ይህን ውድድር ሲያሸንፍ ለሁለተኛ ተከታታይ ዓመት ነው። በዚህም በተከታታይ የስፍራውን ውድድር በማሸነፍ ከአትሌት ፊጣ በይሳ ቀጥሎ በታሪክ ሁለተኛው ኢትዮጵያዊ አትሌት መሆንም ችሏል። አትሌት ፊጣ እንደ ጎርጎሮሳውያኑ አቆጣጠር ከ1992 እስከ 1995 ድረስ የስፍራውን የአገር አቋራጭ ውድድር ለ4 ዓመታት በተከታታይ አሸንፏል። አትሌት ሙክታር እድሪስም ሁለት ጊዜ ባለድል ቢሆንም ድሉን ያስመዘገበው ግን ለተከታታይ ዓመታት አይደለም። በትናንትናው ውድድር ያሸነፈው አትሌት ንብረት ከውጤቱ በኋላ በሰጠው አስተያየት በቀጣዩ ዓመት ለሶስተኛ ተከታታይ ዓመት ለማሸነፍ እመለሳለሁ ማለቱን የዓለም አትሌቲክስ አስነብቧል። ንብረትን በ2 ሰከንዶች ተከትሎ በመግባት ኬንያዊው ሌቪ ኪቤት ሁለተኛ ሲወጣ፣ ሌላኛው ኢትዮጵያዊ አትሌት ታደሰ ወርቁ ደግሞ ሶስተኛ ወጥቷል። በሴቶቹ ምድብ ደግሞ ኬንያውያኑ ቴሬሲያ ጌቴሪና ዝና የጎ አንደኛና ሁለተኛ ሲወጡ፣ ክላራ ሉካን ከስሎቬኒያ ሶስተኛ በመሆን ውድድራቸውን አጠናቀዋል። በአፍሪካ ዋንጫ ጨዋታዎች ምክንያት እረፍት ላይ የሰነበተው የቤትኪንግ ኢትዮጵያ ፕሪምየር ሊግ በድሬዳዋ ከተማ ሲቀጥል ቅዱስ ጊዮርጊስ የሊጉን መሪነት ከፋሲል ከነማ ተቀብሏል። ባለፉት 2 ቀናት የተካሄዱ ጨዋታዎችን የተከታተለው አዲስ ቸኮል ተከታዩን አጭር ዘገባ ልኮልናል።
ከአፍሪካ ዋንጫ መልስ በድሬዳዋ ከተማ የተጀመረው የቤትኪንግ ኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡናን ከሐዋሳ፣ ሲዳማ ቡናን ደግሞ ከባህር ዳር ከተማ በማገናኘት ነበር የተጀመረው። በመጀመሪያ አጋማሽ 0-0 ረፍት የወጡት ሐዋሳ ከተማና ኢትዮጵያ ቡና በሁለተኛው አጋማሽ የሐዋሳዎቹ ብሩክ በየነ በ49ኛው፣ መስፍን ታፈሰ ደግሞ በ62ኛው ደቂቃ ባስቆጠሩት ጎል ኢትዮጵያ ቡናን 2-0 ማሸነፍ ችለዋል። በዚህም ኢትዮጵያ ቡና በሐዋሳ ከተማ በተካሄዱ ውድድሮች ያሳየው ደከም ያለ አቋም ድሬዳዋ ላይም የተከተለው መስሏል። በመጀመሪያ አጋማሽ በፍጹም አለሙ ጎል ሲዳማ ቡናን ሲመራ የነበረው ባህር ዳር ከተማ ደግሞ በ70ኛውና 80ኛው ደቂቃ በተቆጠሩበት ጎሎች ውጤቱን ማስጠበቅ ሳይችል ቀርቶ በሲዳማ ቡና 2-1 ተሸንፏል። በዚህም በመካከላቸው የነበረው የ3 ነጥብ ልዩነት ጠፍቶ በግብ ክፍያ ብቻ ተበላልጠው ለጊዜው ስድስተኛና ሰባተኛ ደረጃ ላይ እንዲቀመጡ ተደርገዋል። ባህር ዳር ከተማ ውድድሩን ቢያሸንፍ ኖሮ ከስድስተኛ ወደ ሶስተኛ ደረጃ ከፍ የሚልበት እድል ነበረው። ባለፈው ዓመት ከሊጉ ወርደው በትግራይ ክለቦች ፋንታ ዳግም ፕሪሚየር ሊጉን የተቀላቀሉትና ዘንድሮ አመርቂ ውድድር ጊዜን እያሳለፉ ያሉት ወልቂጤ ከተማዎች በደቡብ ደርቢ ከሀዲያ ሆሳዕና ጋር ተገናኝተው 2 አቻ ተለያይተዋል። በዚህ ዕለት 10 ሰዓት ላይ የተካሄደው ተጠባቂ ውድድር የፋሲል ከነማና ቅዱስ ጊዮርጊስ ጨዋታ ነበር። ለዋንጫ ፉክክሩ ቀዳሚ ግምት የተሰጣቸው ሁለቱ ክለቦች ጨዋታ ውጤት ከጨዋታ ብልጫ ጋር ቅዱስ ጊዮርጊስ ፋሲልን 4-0 ያሸነፈበት ሆኗል። ለቅዱስ ጊዮርጊስ አቤል ያለውና ኢስማኤል ኦሮ አጎሮ ጎሎቹን አስቆጥረዋል። ያለፈው ውድድር ዘመን የሊጉ ባለድል የነበረው ፋሲል ከነማም በደረጃ ሰንጠረዥ ይዞት የነበረውን መሪነት ለቅዱስ ጊዮርጊስ አስረክቧል። በትላንትናው ዕለት በተደረጉ ጨዋታዎች ጅማ አባጅፋር ከአዲስ አበባ ከተማ እንዲሁም ሰበታ ከነማ ከአዳማ ከተማ ተገናኝተዋል። በውጤቱም አስቀድሞ ባካሄዳቸው ዘጠኝ ውድድሮች አንድም ጨዋታ ማሸነፍ ተስኖት የቆየውና በደረጃ ሰንጠረዡ ግርጌ ላይ የሚገኘው ጅማ አባጅፋር አዲስ አበባ ከተማ በዳዊት እስጢፋኖስ ቅጣት ምት ጎል 1-0 በማሸነፍ የመጀመሪያ ድሉን አስመዝግቧል። የሰበታና አዳማ ከተማ ጨዋታ ላይ አዳማ ከተማ 1-0 ከመመራት ተነስቶ 2-1 በማሸነፍ ደረጃውን ወደ አምስተኛነት አሻሽሏል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን አመሰግናለሁ። ቀጣዩ መረጃችን ፍጻሜው እየተቃረበ ወደሚገኘው የአፍሪካ ዋንጫ ይወስደናል። በካሜሩን አስተናጋጅነት እየተካሄደ ባለው 33ኛው የአፍሪካ ዋንጫ የግማሽ ፍጻሜ ተፋላሚዎቹ የመጨረሻ አራት ሀገራት ትናንትና ከትናንት በስቲያ በተደረጉ ጨዋታዎች ተለይተዋል። ትናንት በሞሮኮና ግብጽ መካከል የተደረገውን የሩብ ፍጻሜ ጨዋታ 2-1 በማሸነፍ ግብጽ የመጨረሻ አራቱን መቀላቀል ችላለች። ሞሮኮ ጨዋታው በተጀመረ ገና በስድስተኛው ደቂቃ ባገኘችው የፍጹም ቅጣት ምት መምራት ብትችልም ግብጽ የጨዋታው ኮከብ በሆነው ሞሳላ አማካኝነት 53ኛው ደቂቃ ላይ ባስቆጠረችው ጎል አቻ ሆናለች። መደበኛው የጨዋታ ጊዜም 1 እኩል መጠናቀቁን ተከትሎ ሁለቱ ቡድኖች ተጨማሪ 30 ደቂቃ የተጫወቱ ሲሆን በ100ኛው ደቂቃ ላይ ባስቆጠረችው ግብ ግብጽ አሸንፋ መውጣት ችላለች። ከዚህ ቀደም ሰባት የአፍሪካ ዋንጫዎችን በማንሳት ክብረ ወሰን የያዘችው ግብጽ ለስምንተኛ ዋንጫ በምታደርገው ሩጫ ለፍጻሜው ለመድረስ በቀጣዩ ሐሙስ አስተናጋጇን ካሜሮንን ማሸነፍ ይጠበቅባታል። ካሜሮን ከትናንት በስቲያ ጋምቢያን 2-0 በማሸነፍ ነው ወደ ግማሽ ፍጻሜው ፍልሚያ ያለፈችው። ትናንት በተደረገ ሌላ የሩብ ፍጻሜ ጨዋታ ሴኔጋል ኢኳቶሪያል ጊኒን በማሸነፍ ወደ ቀጣዩ ዙር አልፋለች። እስካሁን በታሪኳ የአፍሪካ ዋንጫን አንስታ የማታውቀው ሴኔጋል የመጀመሪያ ድሏን የምታጣጥምበትን እድል ለማግኘት ነው የምትፋለመው። በግማሽ ፍጻሜውም ረቡዕ ዕለት ከቡርኪና ፋሶ ጋር ትገጥማለች። የሁለቱ አሸናፊ ከካሜሩንና ግብጽ አሸናፊ ጋር የሚገናኙበት የፍጻሜው ጨዋታ የፊታችን እሁድ ይካሄዳል። በፖለቲካ ውዝግቦች የታጀበው የቤጂንግ የክረምት ኦሎምፒክ አርብ ዕለት ይጀመራል። ባለፉት 3 ቀናት ብቻ ከ3500 በላይ አትሌቶች በውድድሩ ለመሳተፍ ቤጂንግ መድረሳቸው ታውቋል። ከእነዚህም መካከል 54 አትሌቶች ኮቪድ-19 የተገኘባቸው ሲሆን የቤጂንግ 2022 አስተባባሪዎች የኮቪድ ተጠቂዎች ቁጥር እየጨመረ ሊሄድ እንደሚችል አስታውቀዋል። ዩናይትድ ስቴትስን ጨምሮ በርካታ ሀገራት ቻይና ትፈጽማለች ያሉትን የሰብአዊ መብቶች ጥሰት በመቃወም የዲፕሎማሲ ታቅቦ በማድረግ ወደ ሀገሪቱ ባለስልጣናትን እንደማይልኩ ቢገልጹም በተቃራኒው የቆሙ ሀገራትም አሉ። ከእነዚህ ሀገራት መካከል የሆነችው የፓኪስታን ጠቅላይ ሚኒስትር ኢምራን ካን በመክፈቻው ስነ ስርዓት ላይ ለመታደም ወደ ቤጂንግ እንደሚያቀኑ ተገልጿል። የቀድሞው ፕሮፌሽናል የክሪኬት ተጫዋች ጠቅላይ ሚኒስትር ካን በኦሎምፒኩ መክፈቻ ላይ ለመታደም ወደ ቤጂንግ የሚያቀኑት በቻይናው ፕሬዝደንት ግብዣ መሆኑን የፓኪስታን ውጭ ጉዳይ ሚኒስትር ገልጸዋል። የፊታችን አርብ በሚከፈተው የቤጂንግ 2022 የክረምት ኦሎምፒክ ስነ ስርዓት ላይ እስካሁን የ32 ሀገራት መሪዎች እንደሚታደሙ ታውቋል። ለዛሬ የመረጥንላችሁ ስፖርታዊ መረጃዎቻችን እነዚህ ናቸው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።